እሺ፣ እናመሰግናለን።
በተለይ ወንድማችን ኑረዲን ቃሲም የዓለም አቀፍ ዳኞች፣ የቁርአን ዳኞች ጋር መገኘት ማለት ኢትዮጵያን ለኢትዮጵያ ሙስሊም ከፍተኛ ታሪክ፣ ከፍተኛ እውቅና እና በዓለም ላይ ያስታወቀ ትልቅ ወንድማችን ነው። ለሱ የሚገባውና ለድርጅቱ የሚገባውን ቦታ ለመስጠትና ለመስራት ይሄ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ባለው አቅሙ በጎናችሁ ይቆማል። አሁንም እንቆማለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዘይድ ብኑ ሳቢት የቁርአን ማህበር ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምስጋና አቀረበም። ዘይድ ብኑ ሳቢት የቁርአን ማህበር በርካታ ስራዎችን እያከናወነ የሚገኝ ሀገር አቀፍ ተቋም ሲሆን ከኢፌዴሪ ሰላም ሚኒስቴር ህጋዊ ሰውነት ያለው ድርጅት ነው። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የቁርአን ማህበሩን በማገዝ በተለይም ለመጀመሪያ ጊዜ በሀገራችን ታሪክ የኢትዮጵያ ዓለም አቀፍ የቁርአን አዛን ውድድር ሽልማት 2022 አዘጋጅ በነበረበት ወቅት የነበሩ የአዲስ አበባ መጅሊስ አመራሮች በተለይም ሼህ ሱልጣን አማን ኤባም ለስኬቱ ከጎናችን በመቆማቸውም እሳቸውና ተቋሙን ልናመሰግን ይገባል ሲሉም የዘይድ ብኑ ሳቢት የቁርአን ማህበር መስራችና ዋና ስራ አስኪያጅ ኡስታዝ ኑረዲን ቃሲም ተናግረዋል። አዲስ አበባ መጅሊስ ፕሬዚዳንት ሼህ ሱልጣን አማን በበኩላቸው ዘይድ ብኑ ሳቢት የቁርአን ማህበር እየሰራ የሚገኘው ስራ እጅግ የሚበረታታና በተለይም ሀገራችንን በቁርአን ስሟን ማስጠራት እንደምትችል ያሳየን ያሉ ሲሆን አስፈላጊ በሆነው ጉዳዮች ሁሉ ከጎኑ እንደሚቆሙም ተናግረዋል። ዘይድ ብኑ ሳቢት የቁርአን ማህበር ሀገር የሚጠቅመው በርካታ ተግባራትን እያከናወነ የሚገኝ ቢሆንም እስካሁን በኪራይ ቢሮ እየተገለገለ እንደሚገኝ የተገለጸ ሲሆን የራሱ ተቋም የሚገነባበት ቦታ የሚመለከተው አካል ያመቻች ዘንድም ጥሪ ቀርበዋል። በመጨረሻም ዘይድ ብኑ ሳቢት የቁርአን ማህበር ለአዲስ አበባ መጅሊስ እንዲሁም ለፕሬዚዳንቱ ሼህ ሱልጣን አማን የምስክር ወረቀት ያበረከተ ሲሆን የአዲስ አበባ መጅሊስ በበኩሉ ማህበሩ እያደረገ ላለው አስተዋጽኦ የእውቅና ምስክር ወረቀት አበርክቷል።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። የዘይድ ኢብን ሳቢት ለቁርአን ሂፍዝ ማዕከል ዛሬ ለዚያራ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ለዚያራ መጥተዋል። እንኳን ደህና መጣችሁ፣ እንኳን በሰላም መጣችሁ ለማለት እንወዳለን። ዘይድ ብኑ ሳቢት የቁርአን ሂፍዝ ማዕከል ወይም ድርጅት በሀገራችን ላይ የሰራው ታሪክ በጣም ትልቅ ታሪክ ሰርቷል። ሀገራችን ከዓለም አቀፍ ጋራ አስታውቋል። ትልቅ ታሪክ ነው። ለመጀመሪያ ጊዜ ነው ይህንን ታሪክ የተሰራው። ታሪክ መዝግቦታል። ወንድማችን የዘይድ ብን ሳቢት ለተሕፊዝ ቁርአን ድርጅት በመጀመሪያ ያቋቋመው ወንድማችን ኑረዲን ቃስም፣ እሱም የዓለም አቀፍ የሂፍዝ ቁርአን ዳኞች አንዱ መሆኑ ኢትዮጵያን በዓለም ላይ በዓለም አቀፍ ትልቅ ቦታ እንድትመዘገብ እንዲታወቅ አድርጓል። እሱንም እንኳን አላህ ስብሓነሁ ወተዓላ ለዚህ አበቃ ብለን እናመሰግናለን። የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ለዚህ ተቋም ያለው ክብር፣ ያለን ትልቅ ቦታ ለማስመስከር እኛም እንግዲህ ዝግጅት ያደረግነው ነገር በቅርብ ጊዜ እዚህ መምጣታቸው ዚያራቸው ሰምተን ከትላንት ጀምሮ ነው የሰማነው። በዚሁ እንግዲህ የእነሱ መልእክት ሰምተን ወደ ፕሮግራሙ እንገባለን ማለት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ነገሮችን ለማስተዋወቅ ስለፈለግኩ ነው። በዘይድ ኢብኑ ሳቢት በኩል በቅርቡ ይሄ ማህበር ያው እርስዎ እንዳሉት ቁርአንን በማስተዋወቅ በተለይ ታዳጊ ልጆች ሀፊዝ እንዲሆኑ በማድረግ በሀገራችን ትልቅ ስራ ሰርቷል። ወደፊትም እንደዚህ አይነት እቅዶችን አቅዶ ለመስራት እየተንቀሳቀሰ ነው። በቅርቡ 13 አባላት ያሉት የስራ አስፈጻሚ ወይ የማዕከላዊ ኮሚቴ አባላትን መርጦ እየተንቀሳቀሰ ይገኛል። ለጊዜው ዛሬ እዚህ የተገኙት የተወሰኑ አባላት ናቸው። ቀሪዎቹ እናንተም ብዙዎቻችሁ የምታውቋቸው በሀገራችን እስልምና ታሪክ ውስጥ የራሳቸውን አሻራ ያሳለፉ የተለያዩ ስራዎችን የሰሩ አባላት ይገኛሉ። ዛሬ እዚህ በመምጣታችን ሁላችንም ደስተኞች ነን፣ እርስዎ እንዳሉት። ስለዚህ መጀመሪያ የሚኖረን የዘይድ ኢብኑ ሳቢት ሊቀመንበር ወይም ፕሬዚደንት ኡስታዝ ኑረዲን ቃሲም መልእክት ይኖራቸዋል። ከዛ ያዘጋጀናቸው ሰርተፍኬቶች አሉ፣ እነሱን እንሰጣለን። ይሄ ነው የሚሆነው ፕሮግራማችን። ስለዚህ በቅድሚያ ኡስታዝ ኑረዲን ቃሲም አጭር መልእክት እንዲያቀርብ በአክብሮት እጋብዛለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። በመጀመሪያ ደረጃ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ዶክተር ሐጅ ሱልጣን አማን ኤባ እና የመጅሊሱ ከፍተኛ አመራሮች በአጠቃላይ በእኛ በኩል የመጣውን መልእክት ተቀብሎ በቀናነት ተቀብሎ ዛሬ እንድንገናኝ ሁኔታዎችን በማመቸታቸው በራሴና በዘይድ ብን ሳቢት የቁርአን ማህበር እንዲሁም በኢትዮጵያ ዓለም አቀፍ የቁርአን እና የአዛን ውድድር ስም ለማመስገን እወዳለሁኝ። አመሰግናለሁ። በመቀጠል እንግዲህ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በመዲናችን በርካታ ስራዎችን እየሰራ መሆኑ ሁላችንም የምናውቀው ነው። ስለዚህ እነዚህን በርካታ ስራዎችን በምሰራበት ጊዜ ተቋሙ አይደለም ያው ስራውን የምሰራው በተቋሙ ውስጥ ያሉ ከፍተኛ አመራሮች እንደመሆናቸው መጠን እነዚህ ከፍተኛ አመራሮችን በርቱልን፣ ጠንክሩልን፣ ወደፊት ብዙ የሚጠበቅባችሁ ጉዳይ ስለሚኖር ወደፊት ሄዱልን ማለት አይዟችሁ፣ በርቱ፣ ከጎናችሁ ነን ማለት ስለሚያስፈልግ እኛም ባለን ሁኔታ ማድረግ የምንችለው አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በጣም በርካታ ስራዎችን እየሰራ ስለሆነ በተለይ አዲሱ በአዲስ መልክ የመጡት ማለትም ከለውጡ በኋላ ማለት ነው የመጣውን team በርካታ ከዚህ በፊት ተሰርቶ የማይታወቁ ስራዎችን እየሰሩ ስለሆነ ይህ እየተሰራ ያለውን ስራ ከማድነቅ ለማድነቅ እና የበለጠ ወደፊት እንዲጠናከር thank you ለማለት የራሳችን እንደ ዘይድ ብን ሳቢት የቁርአን ማህበር እና እንዲሁም ደግሞ በዚህ በዘይድ ብን ሳቢት የቁርአን ማህበር የዘንድሮ የ2024 ዓለም አቀፍ የቁርአን ውድድር አዘጋጅ ማዕከላዊ አስተባባሪ ኮሚቴ ጋር ሆነን ዛሬ ለዚያራ መጥተናል ማለት ነው። ዛሬ የመጣነው እንግዲህ በርቱልን፣ ጠንክሩልን፣ ከጎናችን ቁሙ ለማለት ነው። ከዛ በተጨማሪ እንደሚታወቀው ዘይድ ብን ሳቢት የቁርአን ማህበር የተመሰረተው ከኢፌዴሪ የሰላም ሚኒስቴር ህጋዊ ሰውነት ያገኘው በ2010 መሆኑ ይታወቃል። ይሄ ለውጡ ከመምጣቱ በፊት ነው። ከዛ በፊትም ምንም እንኳ በማዕከል ደረጃ በመርከዝ ደረጃ ከ2004 ጀምሮ አዳሪ ተማሪዎችን ከተለያዩ ክልሎች እና ከዲያስፖራም ጨምሮ ተቀብሎ እያስተማረ ከ10 ዓመት በላይ እያስተማረ የቆየ ተቋም ነው።
አልሐምዱሊላህ በርካታ ተማሪዎቻችን ወደ ትላልቅ ደረጃ ላይ ደርሶ ኡማውን ማገልገል level ላይ የደረሱ፣ ዶክተርም ኢንጂነርም ከዛም በላይ የሆኑ ልጆች አሉ። ወሊላሂ አልሐምዱ ወልሚና። ይህንን ነገር ብቻ ሳይሆን ተቋሙ እየሰራ ያለው ለመጀመሪያ ጊዜ አጋጣሚ ሆኖ ወንድማችንም ከኛ ጋር የነበሩ ኡስታዝ መሐመድ አባተ በወቅቱ ከኛ ጋር ነበር። በ2011 አዲሱ ለውጥ እንደመጣ መጀመሪያ አካባቢ ላይ በጎንደር ከተማ ትልቅ የሰላም ኮንፈረንስ ለመጀመሪያ ጊዜ እዛ በጎንደር ከተማ አካሄደን በጣም በርካታ ህዝብ በተገኘበት ታዋቂ ወንድሞች ኡስታዞች ከዚህ ይዘን ሄደን አብረን አካሄደን አሳክተን ሙስሊም ማህበረሰብ አንድነት ለማጠናከር ጥረት ተደርጓል። በመቀጠል በዛው ዓመት አዳማ ከተማ ላይ ተሰርቷል። ሌላው እንደምታስታውሱት በ2022 ወይንም ደግሞ በ2014 ሰኔ 6 ነው ካልተሳሳትኩኝ የኢትዮጵያ ዓለም አቀፍ የቁርአንና የአዛን ውድድር ከ56 ሀገራቶች በላይ የመጡበት ትልቅ መድረክ ነበርና ለዛ መድረክ ስኬት ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ትልቅ ሚና ነበረው። በተለይም በወቅቱ የነበሩ አመራሮች እና ፕሬዚዳንቱ ደግሞ የተለየ አስተዋጽኦ ስላበረከቱ በድጋሚ እሳቸውን ለማመስገን እንወዳለን። ለዚህ ደግሞ በእኛ በኩል ይገባቸዋል ብለን ያልናቸው ጉዳዮች የተዘጋጁ ነገሮች አሉ። ኢንሻአላህ እሱ በኋላ ላይ የመሆን ይሆናል ማለት ነው። ከዛም ውጪ የዘይድ ብን ሳቢት የቁርአን ማህበር በቅርቡ በ2023 ከሞሮኮ ንጉስ ፋውንዴሽን ጋር በመሆን በመተባበር ትልቅ የቁርአን ውድድር በአዲስ አበባ አካሄዶ በሀያት ሬጀንሲ ሆቴል አከናውኖ እዛ ላይ ደግሞ በርካታ ዲፕሎማቶች፣ ኤምባሲዎች፣ የፓርላማ እና ሚኒስቴር መስሪያ ቤቶች እንዲሁም የመጅሊሳችን ከፍተኛ አመራሮች የሁሉም መጅሊስ ማለት ነው እና አዲስ አበባን ጨምሮ የተገኙበት የተሳተፉበት ትልቅ መድረክ ነበርና ከዛም በኋላ የተለያዩ አዲስ ፕሮግራም ይዘን ቁርአን ለሰላም የሚል ኮንፈረንስ፣ ጀነራል ኮንፈረንስ ሳይሆን እኛ specific ከራሳችን ከዓላማችን ጋር የሚሄድ ስለሆነ ቁርአን ለሰላም የሚል ኮንፈረንስ በሐረር ከተማ በጥቅምት 2016 አዘጋጅተን እዛም ላይ በርካታ አካላት የተሳተፉበት መጅሊሶቻችንን ጨምሮ፣ ከዛ በመቀጠል አዳማም ተመሳሳይ መድረኮች ተካሂዷል፣ ዲፕሎማቶች ጭምር የተሳተፉበት። So ይሄና የመሳሰሉት በቅርቡ ደግሞ እንደምታስታውሱት በዓለም አቀፍ ደረጃ 60 ሀገሮች የተሳተፉበት ዓለም አቀፍ የቁርአን ውድድር በሊቢያ ላይ በተካሄደው ላይ እንግዲህ ኢትዮጵያ አሸናፊ በቅራአተል ዓሽር አንደኛ ደረጃ ከ60 ሀገር መውጣቷ ያው የቅርብ ትውስታችን ነው። እንዲሁም በ30 ጁዝ የቁርአን ሒፍዝ ሁለተኛ ደረጃ ከ60 ሀገር በመውጣት ያው ትልቅ ስኬት ማምጣት የተቻለው በዚሁ በዘይድ ብን ሳቢት የቁርአን ማህበር ነው። ያ ማለት የመጨረሻ ውጤቱ የምመለሰው ለተቋማችን፣ ለቤታችን፣ ለመጅልሳችን ነው ማለት ነው። ምክንያቱም መጅልሳችን በተለያዩ መልኩ የተለያዩ ድጋፍ ደብዳቤዎችን በመጻፍም ይሁን በሌሎች እኛ በምናደርግላቸው ጥሪዎች ከጎናችን ባይቆም ኖሮ እዚህ ደረጃ ለመድረስ ከባድ ሊሆን ነበርና ስለዚህ መጅልሳችን በተለይ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ተቋሙ ብቻ ሳይሆን በተቋሙ ውስጥ ያሉ ከፍተኛ አመራሮች እውነት ለመናገር ለዚህ ተቋም ትልቅ ደረጃ ለመድረስ የተጫወቱት ሚና በቀላል የሚገመት አይደለም። በተለይ ፕሬዚዳንቱ እና እንዲሁም ያው ቆየት ስላሉ እንደነ ኡስታዝ መሐመድ አባተም ያው ትልቅ ሚና አለው። ሌሎች አመራሮችም እንግዲህ ኢንሻአላህ አዲስ የመጡ አመራሮችም በቀጣይ ደግሞ በ2024ቱ በቀጣይ የምናደርገውን የሁለተኛው ዙር ዓለም አቀፍ ቁርአን ውድድር ላይ ደግሞ ያው ትልቅ ነገር expect እናደርጋለን። በመጨረሻም በእኔ በኩል ያለኝ መልእክት ይህንን ትልቅ ስራ እየሰራ ያለ ተቋም still እንግዲህ በክራይ ቢሮዎች እና እንዲሁም ደግሞ ማዕከላቱን በክራይ level ያለ ተቋም ነው። So ያንን ደግሞ ለመቅረፍ ያው ከፍተኛ አመራሮቻችን እንደሚያውቁት በመዲናችን ትልቅ የቦታ ፕሮጀክት ጥያቄ አቅርበን አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም እንግዲህ በዚሁ አጋጣሚ በድጋሚ የምናመሰግነው ይህ ጉዳይ ትልቅ ደረጃ ላይ ደርሶ ከንቲባ ጽሕፈት ቤት ድረስ እንዲደርስ ያው የዚህ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ሚና ቀላል አይደለም። ግን ያ ደግሞ ጫፍ እንዲደርስ አሁንም ከፕሬዝዳንቱ ጀምሮ ያሉት ከፍተኛ አመራሮች የራሳቸውን አሻራ በማኖር ከጎናችን እንዲቆሙ ጥሪያችንን ለማቅረብ እንወዳለን።
በተረፈ በጣም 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 እያመሰገናችሁ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ደግሞ በትላልቅ ፕሮጀክቶች ኢንሻአላህ በትላልቅ ጉዳዮች እንደተለመደው ህዝባችንን ሲያስደስት የነበረውን አሁንም ወደፊት ግፉልን፣ ከጎናችሁ ነን፣ አብሽሩ ለማለት እወዳለሁ። አመሰግናለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ።
አመሰግናለሁኝ። በመቀጠል ተጨማሪ ሀሳቦችን ጨምረው እንዲሰጡልን፣ በተለይ ደግሞ በሌላ ዘርፍ የተሰሩ ስራዎችን እንደዚሁም ዛሬ የመጣንበትንም ጉዳይ ጨምሮ የዘይድ ኢብኑ ሳቢት የስራ አስፈጻሚ ወይ ደግሞ የማዕከላዊ ኮሚቴ አባል ከሆኑት አቶ ሙስጠፋ፣ የህግ ባለሙያ አቶ ሙስጠፋ ሻፊ አጭር መልእክት ያስተላልፉልናል። እሳቸውን እጋብዛለሁ።
ወበረካቱ። የተከበሩ ክቡር ዶክተር ሼህ ሱልጣን አማን፣ እንዲሁም ደግሞ የተከበራችሁ በፕሮቶኮሉ እንደጠበቀ የአዲስ አበባ ከተማ መጅሊስ ስራ አስፈጻሚዎች፣ እንዲሁም ደግሞ በእኛ በኩል ክቡር ዶክተር ሼህ ኑረዲን ቃሲም፣ እንዲሁም ደግሞ የማዕከላዊ አስተባባሪ አባላትን በሙሉ እንኳን ደህና መጣችሁ ወይም እንኳን ተገናኘን እያልኩኝ፣ በእኛ በኩል ላይ በተለይ የተከበሩት ዶክተር ሼክ ኑረዲን ቃሲም ስለ አጠቃላይ ስለ ዘይድ ኢብን ሳቢት የሰራውን ስራዎችን አስቀምጧል። በዋነኛነት ግን የዛሬ መድረክም እንዲመረጥ የተደረገበት አላህን ያላመሰገነ ሰው ያው ሰውን አያመሰግንም እና በባለፉት ዓመታት ላይ በተለይ በለውጡን ተከትሎ የአዲስ አበባ መጅሊስ እያከናወነ ያላቸውን የዕለት ተዕለት እንቅስቃሴዎች በተለይ ደግሞ ለማህበረሰባችን እንደ ተሟጋችም እንደ ተቆርቋሪም ተደራሽነት ያለውና ተሰላጭነት በሆነ ሁኔታ ላይ አገልግሎት እየሰጠ ያለውን ሂደት እንደ ተቋም ማመስገን ስላለብን፣ እንደ መሪም እንደ ግልም ደግሞ ክቡር ዶክተር ሼህ ሱልጣን አማንን እንዲሁም ደግሞ ማመስገንም አለብን በሚል የአቅማችንን ያህል ያው የምስጋና የምንሰጥበትንም አንድ መድረክም ነው። ማህበራችን ያው ከተቋቋመበት ጀምሮ አያሌ ስራዎችን ሰርቷል። ድንገት ዶክተር ኑረዲን ቃሲም ሲናገር ያለፈው የነበረው አንደኛ ሀረር ላይ የተሰሩ፣ በተለይ ጨለንቆ ላይ ጥሩ የተሰሩ ስራ አለ። እንዲሁም ደግሞ አዳማ ላይ ገልማ አባገዳ አዳራሽ ላይም ደግሞ እንደዚሁ ኤምባሲ ዲፕሎማቶችን የተለያዩ የክልሉንና የከተማ አስተዳደሩን መጅሊስ ባዋቀረ ሁኔታ የተሰሩ ስራዎችን አሉን። በአደረጃጀት ደረጃ ደግሞ ያው ቢሮ ህጋዊ ሰውነት ካወጣበት ማለት መሀል ከተማ ላይ ህንፃ በመከራየት ትልቅ ማለት አጋዥ የድጋፍ ሰጪ የስራ ክፍል ሰራተኞችንም በማዋቀር፣ እንዲሁም ደግሞ ስራው ሲሰራ ደግሞ እኔንና ሌሎች እነ ጀማል አህመድንም ብዙ ወንድሞችን እዚህ ውስጥ ያሉትንም እና ታዋቂ ሰዎችንም በማካተት ስራውን የተቋሙ ብቻ ሳይሆን የህዝብ ነው በሚል እየሰራ ያለበት ሁኔታዎች አለ። አሰራሩ ያው ግልጸኝነት፣ ተጠያቂነት ባለበት ሁኔታ እየሰራ ነው። ትልቁ ደግሞ ለስራችን ውጤታማ መሆን ደግሞ አሁን ላይ ባለው ሂደት ያው የገቢ ምንጭ የለውም ተቋሙ። የሚሰራበት ሁኔታ ላይ ህንፃዎችን ተከራይቶ ነው የሚሰራው። የተለያዩ ወጪዎች አሉ። ለዚህ እንደ አብነት ደግሞ ፕሮጀክት ያነሳ ነው። ቅድምም ዶክተር ኑረዲን ሲያስቀምጥልን የነበረው አንደኛው ቦታ ያስፈልገናል። ለቦታው ደግሞ እንደ ዘውትር እንደ ቀና አጋዥ የአዲስ አበባ መጅሊስ መሪውን ብቻ ሳይሆን መላው አመራርም ከጎናችን በመሆን፣ በመቀጠል ደግሞ በ2024 ላይ ይዘጋጃል ለተባለው ደግሞ እንደ ባለቤትም እንደ አጋዥም ከመሪዎች በተለይ ከፍተኛ ርብርብና ድጋፍን የምንፈልግበትም ነው። በጥቅል ያው ይህንን ይመስላል። ዘውትር እያደረጋችሁ ላላችሁት ሂደት ያው ምስጋና ስናቀርብ ለቀጣይ ደግሞ ያው አማናም ነው የምናስቀምጥባችሁና ከጎናችን በመሆን የዘውትር ድጋፋችሁ እንደማይለየን ለማሳሰብም ነው። ያው ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እስካሁን ለተሰሩ ስራዎች እውቅና መስጠት፣ ማመስገንም፣ ቀጣይ ስራዎች በተመሳሳይ መልኩ እንዲቀጥሉ ማድረግ። እንግዲህ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በተለይ በአዲስ መልክ ከተደራጀ በኋላ በተጨባጭ የምናውቃቸው የተሰሩ ስራዎች አሉ። እነዛን እውቅና መስጠት እንፈልጋለን። ችግሮች ደግሞ ቢኖሩ personally እኔ በግልም ማውቃቸው ማያቸውም ነገሮች ስላሉ ችግሮችም ቢኖሩ ለማዳመጥ ለማረም ዝግጁ የሆነ ተቋም ነው። ይህን ተቋማችንን ማመስገን፣ መጠበቅ፣ ቀጣይ ስራዎቹ ደግሞ የተጠናከሩ እንዲሆኑ ከጎኑ መሆኑን ማሳየት የሚችልበትን ይህን ሰርተፍኬት ነው መስጠት የፈለግነው። ሰርተፍኬቱን ኡስታዝ ኑረዲን ቃሲም ለተቋሙ እንዲሰጥልን በአክብሮት ጋብዛለሁ። እሺ፣ እናመሰግናለን። ሌላው እንደዚሁ ሰርተፍኬት ከተቋሙ ሌላ ተቋሙን ለሚመሩት ለሼህ ዶክተር ሱልጣን አማን ኤባ የተዘጋጀ ሰርተፍኬት ነው። ይሄ ሰርተፍኬት በተለየ መንገድ ለመስጠት የፈለግነው እሳቸው ያው ከዚህ በፊት ወደ ተቋሙ ከመምጣቱ በፊት የሰሯቸው በርካታ ስራዎች እንዳሉ ሁላችንም እናውቃለን። በግሌ ከእሳቸው ጋር ከሰሜን እስከ ደቡብ አብሬ ዞሬያለሁ። የሰሯቸውን ስራዎች አውቃለሁ። ለዛ የሚመጥን የሚሆን ነገር አይደለም አሁን ይዘን የመጣ ነው እዚህ የምንሰጠው። አሁን ግን ይሄ ተቋም ከስራ ከጀመረና እሳቸው መምራት ከጀመሩ ጊዜ ጀምሮ በጋራ ከሚሰሯቸው ስራዎች በተጨማሪ በግል ያላቸውን ተነሳሽነት፣ ያላቸውን ቁርጠኝነት፣ ያላቸውን ድፍረት፣ ችግሮችን ለመፍታት እና ለማዳመጥ ያላቸው ብቃትና ችሎታ፣ እንደዚሁም በተለያየ ጊዜ የተለያየ ፈተና ይሄ ኡማ በገጠመው ጊዜ ሳይዘናጉ ወደ ኋላ ሳይሉ ፊት ለፊት ሄደው በመጋፈጥ፣ ወጣቶችን በማትረፍ፣ ችግሮች እንዲፈቱ በማድረግ ከፍተኛ አስተዋጽኦ አበርክተዋል። አሁንም እያበረከቱ ነው ያለው። በይፋ ከምናውቃቸው ችግር የፈቱባቸው የመሩባቸው መንገዶችና ስልቶች በተጨማሪም ያልተገለጹ ብዙ ነገሮች አሉ። ስለዚህ ለሳቸው ይህንን ሰርተፍኬት እውቅና ለመስጠት እናውቃለን ከጎኖት ነው ለማለት እንጂ የሚመጥን ነገር ሆኖ አይደለም። ለዛ ብላ የተዘጋጀ ሰርተፍኬት ነች። እችን እንዲቀበሉ ጠይቃለሁ። ይህንን የህግ ባለሙያው ሙስጠፋ ሻፊ እንዲሰጥልኝ በአክብሮት ጠይቃለሁ። እናመሰግናለን። በእኛ በኩል ጨርሰናል።
በነካካ እጃችሁ ያው ዘግየት ብላችሁ ቢሆንም እንደምትመጡ የነገራችሁ ዘይድ ብኑ ሳቢት በዓለም አቀፍ ደረጃ ኢትዮጵያን ለማስጠራት ለሚያደርገው ጥረት ሀገር የሚወከለው በሩጫና በመሳሰሉት ብቻ ሳይሆን እንደዚህ መንፈሳዊ በሆነው ሃይማኖታዊ በሆነው በዚህ ደግሞ በታላቁ ቁርአንም ተወክላ ሀገር ማሸነፍ እንደምትችል እያሳየ ያለ ተቋም ነውና እናንተ መታችሁ ዝም ብለን አንሸኝም። ነገር ግን እንደተባለውም እናንተም እንደገለጻችሁት እናንተን አይመጥንም። ይቺን ሰርቲፊኬት አዘጋጅተናል። ይህንን ሰርቲፊኬት ክቡር ዶክተር ሼክ ሱልጣን ሀጂ አማኒባ ለዘይድ ብኑ ሳቢት የቁርአን ማህበር እንዲሰጡልን።
የዘይድ ብን ሳቢት ለተሕፊዝ ቁርአን ድርጅት ዋና ስራ አስኪያጅ ወንድማችን ኑረዲን ቃስም እና እንዲሁም የዘይድ ብን ሳቢት ለተሕፊዝ ቁርአን ድርጅት ቦርዶች አባላቶች እንኳን ደህና መጣችሁ እላለሁ። ለአዲስ አበባ እስልምና ጉዳይ አሁን አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ለህዝበ ሙስሊሙ ህዝቡ እና ዲኑን ሃይማኖቱን ለሚጠቅም ነገር፣ ለህዝቡን የሚጠቅም ነገር ይህም ቤት ተወክለን እዚህ ቁመን ለመስራት ነው እዚህ ቦታ የተገኘ ነው። የቁርአን ድርጅት፣ የቁርአን ተሕፊዝ፣ የቁርአን ኻድም የሆነ ወገኖቻችን መኸደሙ ደግሞ ከሁሉም በፊት ከተሰጠን ግዴታና ወይም እዚህ የተቀመጥንበት ዓላማ ቀዳሚ ዋናው ኮሩ ነው። ይህን ድርጅት ዘይድ ብን ሳቢት ከዚህ በፊትም በተቻለ መጠኑ በመጠኑ ቅድም እንደገለጻችሁ ለመደገፍ ከውጭ አገር እና ከውጭ የመጡ እንግዶችም አብረን ለመቀበል አብረን ለማስተናገድ የሚቻለውን ነገር አድርገናል። ድርጅቱ ለኢትዮጵያውያን ሙስሊሞች ያበረከተው ያሳወቀው ለዓለም አቀፍም የሰራችሁት ከሁሉም በላይ ነው። እናንተ በተለይ ወንድማችን ኑረዲን ቃስም የዓለም አቀፍ ዳኞች የቁርአን ዳኞች ጋር መገኘት ማለት ኢትዮጵያን ለኢትዮጵያ ሙስሊም ከፍተኛ ታሪክ፣ ከፍተኛ እውቅና እና በዓለም ላይ ያስታወቀ ትልቅ ወንድማችን ነው። ለሱ የሚገባውና ለድርጅቱም የሚገባውን ቦታ ለመስጠትና ለመስራት ይሄ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ባለው አቅሙ በጎናችሁ ይቆማል። አሁንም እንቆማለን። ወደፊቱም አብረን እንቀጥላለን። ያሉት ነገሮች ቅድም ያነሳችኋቸው ነገሮች እኛ እነዛ ነገሮችም ሆነ ሌላው ለወደፊቱም ያለ ሁኔታ ለማገዝ እና በጎናችሁ ለመቆም ቀዳሚ እንሆናለን ኢንሻአላህ። ቁርአንን ከመኸደም በላይ ምንም የምንኸድመው ነገር የለም። የዲናችን መሰረት፣ የዲናችን መነሻ፣ የዲናችን አስል የሆነውን ነገር ነው ይሄ ድርጅት የያዘው እና በሀገር ውስጥ ብቻ ሳይሆን ከሀገር ውጭ ኢትዮጵያን የኢትዮጵያ ሙስሊሞችን አንገቱን ከፍ ያደረገ ያሳወቀ ድርጅትም ስለሆነ ስለዚህ እኛ ባላችሁት በምትፈልጉት ነገር ሁሉ በጎናችሁ ነን። እንደ አዲስ አበባ እስልምና ጉዳይም ሆነ እንደ ግላችንም ሆን ከእኛ ጎን ከእናንተ ጎን ለመቆም እንወዳለን። አላህ እንግዲህ ሁሉንም አላህ ሱብሓነሁ ወተዓላ የሀገራችን ሰላም፣ የሀገራችን እድገት፣ የሀገራችን የዲናችን ነስር አላህ ያምጣው ለማለት እወዳለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።